ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ወረቀ عنب ልሰራ ነው። እኔ ያለሁባቸው ሰዎች በ خضار አይፈልጉም፣ የሚፈልጉት በስጋ ነው ورق عنب። ስለዚህ አሁን ይሄን ورق عنب ለመስራት የሚያስፈልገኝ ነገር ምንድን ነው? አሁን ወደ መጠቅለል ሊሄድ ነው። ስለዚህ እዚህ ጋር አንድ ማንኪያ ሙሉ የሆነ ቅቤ አቅልጬ አሙቄ አዘጋጅቻለሁኝ። እዚህ ጋር ቅመሞችን አዘጋጅቻለሁኝ። እነዚህ ቅመሞች አንዱ 2 ማንኪያ ነው የተጠቀምኩት። ስለዚህ ይህንን ከጨው ጋር አንድ ላይ ማለት ነው በደንብ አሸዋለሁኝ። ቅመሙ ምንድን ነው ብላችሁ ከጠየቃችሁኝ ቅመሙ مشكل ቅመም ነው ማለት ቅልቅል ቅመም፣ ከሁሉም አይነት ቅመም ቅልቅል የሆነ ቅመም ስላለ ከሱ አንድ ሙሉ ማንኪያ ነው የተጠቀምኩት። ስጋው ደግሞ ግማሽ ኪሎ ነው። ግማሽ ኪሎ ስጋ ለአንድ ጠርሙስ ورق عنب ነው የምጠቀመው። ጨው 2 ማንኪያ ተጠቅሜያለሁኝ። የተፈጨ ቀረፋ ወይም ግርፋ አንድ ትንሹ ሾርባ ማንኪያ ተጠቅሜያለሁኝ። ይህንን እንደዚህ በማሸት ሩዙን አስተካክዬ አጥቤ አዘጋጅቻለሁኝ ማለት ነው። ይህ ስጋው እንደዚህ የመያዝ ባህሪ ያለው፣ ስለዚህ ይህን የሞቀውን መጀመሪያ ከቅመም ጋር ካሸሁት በኋላ፣ በደንብ ካሸሁት በኋላ ሩዙን ከላይ ጨምርበታለሁ። በጣም ቀላል ነው። ነገር ግን ያው ዛሬ ስለማልቀቅለው ነገ ነው። ዛሬ ላልቀቅለው እችላለሁ። በጣም ቀላል ነው። መጠቅለሉ ብቻ ነው የሚያቅተው ማለት ነው። በ خضار የሚሰራውን እነሱ እኔ የምሰራባቸው ሰዎች በ خضار የሚሰራውን እንደ የለንጂ ነው የሚጠቀሙት ማለት ነው። ورق عنب ኡን በስጋ የሚሰራም ሰው አለ፣ ማይሰራም ሰው አለ። ስለዚህ ይሄ ደግሞ በጣም አሪፍ ነው። በጣም ነው የሚጣፍጠው። ሩዙን አጥቤ ያዘጋጀሁትን እንደዚህ ጨምረዋለሁ። ብዙ ማሸት አይጠበቅብኝም። 2 ኩባያ ሩዝ ነው የተጠቀምኩት ለግማሽ ኪሎ ስጋ። እዚህ ቤት እንደዚህ ስለሆነ ማለት ነው የሚፈልጉት፣ መጠን አለው። ሰው እንደ ቤቱ እንዳመሉ ባህሪውም ፍላጎቱም የተለየ ስለሆነ ሁሉም ቤት አንድ አይነት አይደለም የሚሆነው። ከቤት ቤት የተለየ ስለሆነ ሙያውም እንደዛ የተለየ ይሆናል። ምናልባት ሊብናኖች ቤት እንዲሁም ሶሪያውያን ቤት የምትሰሩ ካላችሁ ይሄ ነገር ይሄ አሰራር አንድ አይነት ሊሆን ስለሚችል ይጠቅማችኋል ማለት ነው። አሁን አማስዬ አዋህጄ ጨርሼዋለሁኝ። አሁን የመጣበቅ ባህሪ ስላለው ስጋውና ሩዙ፣ ስለዚህ ቅቤውን አንድ ማንኪያ ቅቤ አቅልጬ በዚህ መልኩ አዘጋጅቻለሁ። እንደዚህ እላይ ላይ ትኩስ ነው፣ እነሱ ስለሚፈልጉት ነው። ፈታ ያደርገዋል ማለት ነው። አሁን ይፍታታልኛል።
አሁን እንደ ቅድሙ አይፍታፈትም። ቅቤው ያፍታተዋል ስጋውንና ሩዙን ማለት ነው። ብዙ መታሸት ስለሌለበት እንደዚህ እንደዚህ ያፍታታልኛል። አሁን ጨርሻለሁ ማለት ነው። ወደ መጠቅለሉ እሄዳለሁ። እንደምታዩት ተፍታቶልኛል። ከዚህ በላይ ከታሸ ሩዙ ስለሚፈተፈት ሩዙን የዘፈዘፍኩት ሰዓት ምንድን ነው? ከ10 እስከ 15 ደቂቃ ነው ሩዙን አጥቤ የዘፈዘፍኩት። ምክንያቱም ሩዙን በጣም ከዘፈዘፍነው ወረቀ ዐነቡ ሲበስል ከ0 እስከ 1 ሰዓት ድረስ፣ ከ1 ሰዓት እስከ 1 ሰዓት ከ20 ድረስ እሳት ላይ ስለሚቆይ ሩዙ የመቡካት ባህሪ ስለሚኖረው ሩዙን በጣም አልዘፈዝፈውም እኔ ማለት ነው። ሀብ ነው የምተወው እንደዚህ አድርጌ። ይኸው በዚህ መልኩ ጥብ አድርጌ አዘጋጅቻለሁ ወረቀ ዐነቡን። አሁን ወደ መጠቅለል ሊሄድ ነው እንግዲህ ተዘጋጅቻለሁኝ። እግዚአብሔር ይርዳሽ በሉኝ እስቲ። በዚህ መልኩ እየጠቀለልኩት ነው እንግዲህ አያችሁት። በጣም ትንሽ ትንሽ እያደረኩ ነው የምጠቀልለው። እንደዚህ አድርጌ ጨርሻለሁኝ። እንግዲህ በዚህ መልኩ አሁን ወደ መቀቀሉ ይኬዳል ማለት ነው። መጠቅለሉ ነው በጣም የሚከብደው። እኔ ጋር ማሽን ስለሌለ ያው በዚህ መልኩ ነው የምጠቀልለው። ሰዓት ይፈልጋል በጣም። በፕላስቲክ አድርጌዋለሁኝ። አሁን ወደ መደርደሩ እሄዳለሁኝ። ባዶ ብረት ድስት አዘጋጅቼ ያለሁኝ በስጋ ነው የምሰራው። ነጭ ሽንኩርት አዘጋጅቼ ያለሁኝ። እዚህ ቤት እንደዚህ በነጭ ሽንኩርት ነው የሚበሉት። ተጨማሪ ቅመም እዚህ ጋር አዘጋጅቻለሁ ከጨው ጋር። አሁን ቀጥታ ስጋውን እደረድረዋለሁ። ቅመሙን ስጋው ላይ እንደዚህ ረጨት አደርግበታለሁ። ያው መጠኑን ስለማውቀው።
በዚህ መልኩ ደረድረዋለሁ። መስመር አስይዤ መሀሉን ባዶ ማድረግ አለብኝ። እንደዚህ እየደረደርኩኝ ዳር ለዳር ይዤ መሀሉን ክፍት የማደርገው ያው ነጭ ሽንኩርቱን እዛ ቦታ ላይ ለመክተት ስል ነው። ሰው እንደየቤቱ ሙያውም ይለያል። እያንዳንዱ ሰው ልክ ፍላጎቱም እንደ መልኩ ነው የሚቀየረው የሚለየው ማለት ነው። ስለዚህ እንደ ፍላጎታቸው ነው። ወረቅ ዒነብ አሁን በሁዳር የሚሰራ አለ፣ በአትክልት ብቻ። ይሄ ደግሞ በስጋ ነው የሚሰራው። አሁን እንግዲህ ነጭ ሽንኩርቱን ጨርሼ አስገባበታለሁኝ። በዚህ መልኩ በመሀል ቦታ እያስቀረሁለት ሽንኩርቱ እንደዚህ ደፍነዋለሁኝ። በዚህ መልኩ ድፍን እናደርገዋለን። ከዛ አሁን እሳት ላይ በጣም ከባድ ያልሆነ ነገር ጭኜ እሳት ላይ አደርገዋለሁ። እንደዚህ ደመት ደመት አደርገዋለሁ። አሁን ወረቅ ዒነቤን እሰራለሁኝ። በዚህ መልኩ ውሃ አሙቄ ጨርሻለሁኝ። ከዛ አሁን ሳህን ላይ አደርግበታለሁ መጀመሪያ። ከዛ ሳህኑ ላይ ድንጋይ ከመጫኔ በፊት የፈላ ውሃ ጨምርበታለሁኝ። ትንሽ፣ ብዙ ሳይሆን፣ ለምን ውስጡ ውሃ መድረስ ስላለበት። አሁን ድንጋይ፣ ንጹህ ድንጋይ፣ ያው እኔ ንጹህ ነው። በዚህ መልኩ እንጭንበታለሁኝ። ከዛ በኋላ ሎሚ አዘጋጅቻለሁኝ። ይህንን በጣም ነው ሎሚ የሚፈልጉት እዚህ ቤት በነገራችን ላይ። አሁን ለጊዜው በዚህ ይህን ያክል ከጨመርኩ በኋላ አንድ እንደዚህ አይነት ደግሞ በኋላ ለማውጣት ሲቀርብ እጨምረዋለሁ ማለት ነው። አሁን ሙቅ ውሃዬን በደንብ እጨምርበታለሁ ድንጋዩ ስለተጫነበት።
መጀመሪያ ሙቅ አሁን በአንድ ጊዜ ያልጨመርኩት ለምንድን ነው? እዚህ ላድርግላችሁ። ውስጡ ውሃ አይደርስም። ብዙ ጊዜ ያራል፣ የማረር እንትን ይኖረዋል እና አሁን በዚህ መልኩ እንደዚህ በማድረግ ውሃ በጣም ከላይ እስከ ላይ ድረስ መውጣት ስላለበት እንደዚህ ካደረኩ በኋላ እሳቱን ቅንስ አድርጌ እንግዲህ ይታያችኋል። በጣም በተቀነሰ እሳት ላይ ለአንድ ሰዓት ተኩል እተወዋለሁ ማለት ነው። እስቲ አሁን ልየው። Wow፣ እየበሰለልኝ ነው እንግዲህ። አሁን አንድ ሰዓት ሆኖታል።